ሰላም ክቡራትና ክቡራን ተከታታዮቻችን፣ እንደምን አላችሁ? ዛሬም በዛሬው ፕሮግራማችን መሰረታዊ የህግ እውቀት ይዘን መጥተናል ማለት ነው። በዛሬው ፕሮግራማችን የዋስትና መብት ምንድን ነው፣ የዋስትና መብት እንዴት ይሰጣል የሚለውን ለማየት እንሞክራለን ማለት ነው። እንደተለመደው ቻናላችንን share፣ like፣ subscribe በማድረግ ፕሮግራማችንን መጀመር እንችላለን ማለት ነው። ቀጥታ ወደ ፕሮግራሜ ስገባ የዋስትና መብት ማለት ምንድን ነው ከሚለው የምነሳ ይሆናል ማለት ነው። የዋስትና መብት ማለት በወንጀል ተጠርጥሮ በፖሊስ የሚያዝ ሰው ከእስር የሚፈታበት ስነ ስርዓት ነው። ማንም ሰው ከህግ ውጪ መታሰር የለበትም የሚለውን የህገ መንግስቱ ድንጋጌ የሚረዳ መብት ነው ማለት ነው። ዋስትናም ፍርድ ቤት ከመቅረብ በፊት ወይም በኋላ ሊሰጥ ይችላል። በወንጀለኛ መቅጫ ህግ ስነ ስርዓት ህግ ቁጥር አንቀጽ 28 መሰረትም ጽኑ እስራት የሚያስቀጣ ወንጀል ስለመፈጸሙ ጥርጣሬ ካለና ተጠርጣሪው ወንጀሉን እንደፈጸመ አጠራጣሪ ከሆነ ፍርድ ቤት መቅረብ ሳያስፈልግ ፖሊስ በዋስትና መልቀቅ እንደሚችል ይደነግጋል ማለት ነው። በዚሁ ህግ አንቀጽ 63 ስር ደግሞ ፍርድ ቤት ሞት ቅጣት ወይም የ15 ዓመት እና ከዛ በላይ ጽኑ እስራት የሚያስቀጣ ወንጀል ከሆነ ተጎጂው ካልሞተ ዋስትና አስፈርሞ ማስለቀቅ እንደሚችል ያስቀምጣል ማለት ነው። ስለዚህ እነኚህን ሁኔታዎች ከተሟሉ ዋስትና ይሰጣል ማለት ነው። በፍርድ ቤትም ፍርድ ቤትም ሳይቀርብ አንድ ተጠርጣሪ ማለት ነው። ዋስትና የሚከለከልባቸው ሁኔታዎች ምንድን ናቸው ይላል። በወንጀለኛ መቅጫ ስነ ስርዓት ህግ ቁጥር መሰረት ተጠርጣሪው ግዴታውን እንደማይወጣ ከታወቀ፣ ቢለቀቅ ሌላ ወንጀል ይፈጽማል ተብሎ ከተገመተ፣ ማስረጃ ያጠፋል ወይም ያሸሻል ተብሎ ከታመነ፣ እንዲሁም በዚህ ህግ አንቀጽ 63 እና 28 ላይ ከተገለጸው በተቃራኒ ተዋውሎ ከተገኘ፣ ከልዩ ህጎች ለምሳሌ ጸረ ሙስና ልዩ የስነ ስርዓት ማስረጃ ህግ አዋጅ ቁጥር 434/1997፣ ከማሻሻያ አዋጅ ቁጥር 882/2007 መሰረት ከተገኘ ዋስትና ሊከለከል ይችላል ማለት ነው። ከ10 ዓመት በላይ የሚያስቀጣ ወንጀልም ከፈጸመ እንደዚሁ በዋስ አይለቀቅም። እንዲሁም በተጨማሪ ከ4 ዓመት በላይ እና ከ10 ዓመት በታች የሚያስቀጡ ወንጀሎችን በተደራራቢነት ተፈጽመው ድምራቸው ከ10 ዓመት በላይ ካስቀጣ ዋስትና አይፈቀድም ማለት ነው። ከዚህም በተጨማሪ ሌሎች ህጎች በተቀመጡ ምክንያቶች ዋስትና ሊከለከል ይችላል ማለት ነው። በመሆኑም ይህንን ከማየታችን በፊት ብዙ ጊዜ ሰዎች በዋስ ይፈታ፣ በዋስ ይፈታ ወይም በዋስ ተፈታ ሲሉ ትሰማላችሁ ማለት ነው። ነገር ግን በዋስ ለመፈታት የወንጀሉ አይነት ይወስነዋል ማለት ነው። ምን አይነት ወንጀል ነው ሰውየው የፈጸመው? በዋስ ያስፈታል ወይስ አያስፈታም? ከ10 ዓመት በላይ ወይም aggravated homicide፣ aggravated robbery ምናምን ከፈጸመ ይህ ሰውዬ በዋስትና አይፈታም ማለት ነው። ተደጋጋሚ ወንጀለኛም ከሆነ እንደዚሁ በዋስትና ላይፈታ የሚችልባቸው ሁኔታዎች አሉ ማለት ነው። ሆኖም ግን ዋስትና ለአንድ ወንጀለኛ ባለፈው ቀደም ሲል ለአንድ ወንጀለኛ ከሚሰጡት መብቶች መካከል the right to remain silent ወይም ዝም የማለት መብትን ጠቅሼላችሁ ነበር። ሌላው ምንድነው? አንድ ወንጀለኛ ወይም ተጠርጣሪ፣ በወንጀል ተጠርጥሮ የተያዘ ግለሰብ የዋስትና መብት ይሰጠዋል ማለት ነው። ይሄ በህገ መንግስቱ በወንጀለኛ መቅጫ ስነ ስርዓት ህጉም ላይ በግልጽ የተቀመጠ ነው። ነገር ግን ዋስትና መብት ሁሌ ተግባራዊ ይሆናል ማለት አይደለም። ዋስትና መብት የሚከለከልባቸው ብዙ ምክንያቶች አሉ። እነሱንም ከዚህ ቀደም ጠቅሼላችኋለሁ ማለት ነው። የመጀመሪያው ምንድነው? ግዴታው እንደማይወጣ ከታወቀ ነው። ዋስትና ተሰጥቶት አንዳንዱ በ10,000 ብር ዋስ ይፈታ ተብሎ በፖሊስ ጣቢያም ሊሆን ይችላል፣ ፍርድ ቤትም ላይ ሊሆን ይችላል። ይፈታ ተብሎ ከተለቀቀ በኋላ እንደ ወንጀለኛው ወይም ተጠርጣሪው ሰው ዋስትናውን ብር ያስያዘለትን ሰው ረግጦ ሌላ ቦታ ተደብቆ ኑሮን ሊጀምር ይችላል። የዛን ሰዓት ላይ ምንድነው የሚሆነው? ዋስትና የተያዘለት ሰው በዋስትናው ተገዳጅ ይሆናል ማለት ነው። እሱም ድጋሚ በሌላ ወንጀል ቢያዝ ዋስ የመጠየቅ መብቱን ያጣል ማለት ነው። ይሄ ዋስትና ግዴታውን ሸሽቶ ያመለጠው ሰው ማለት ነው። ስለዚህ ብዙ ሰዎች ዋስትና ወይም ዋስ መሆን የሚፈሩት በወንጀል ጉዳይ ላይ ይሄ ነው ማለት ነው። ኃላፊነቱ እንደማይወጣ ካወቁ የተጠረጠረው ሰው ዋስ መሆንን ይፈራሉ ማለት ነው። እንዲሁም ቢለቀቅ ሌላ ወንጀል የሚፈጽም ሰው፣ እንዲሁም በቀል፣ አሁን ቂም በቀል ያለበት ሰው በዋስትና ሊለቀቅ አይችልም ማለት ነው። ምክንያቱም የወንጀል እኛ መቅጫ ህጎች ዋነኛ ዓላማቸው ምንድነው? ህብረተሰቡን ከሚመጣ አደጋ መጠበቅ ነው።
ከወንጀል አደጋ መጠበቅ ነው። ወንጀለኛውን ማስተማር ነው። ወንጀለኛውን መቅጣት ነው ዋነኛ ዓላማቸው። በመሆኑም አንድ ቢለቀቅ ሌላ ወንጀል ይፈጽማል ተብሎ የሚገመት ሰው ሊለቀቅ አይችልም በዋስትና ማለት ነው። ሌላው ምንድነው? ትላልቅ ወንጀለኞች በሀገራችንም ሆነ በውጭ ሀገር በዋስትና ተለቀው ምንድነው ወዲያው የሚያደርጉት? የክሱ ሂደት እንደሚቀጥል ስለሚያውቁ ማስረጃውን ደብዛውን ነው የሚያጠፉት ማለት ነው። ስለዚህ ማስረጃ ማሸሽ ደግሞ ቀጣይ ቅጣትን ስለሚያስቀር ወንጀለኞች ይህንን በዋስ መብታቸውን ተጠቅመው ይህንን ማስረጃ ለሚያሸሹበት እድል አለ ተብሎ ከታመነ ፍርድ ቤቱ የዋስትና መብት ይከለክላል ማለት ነው። እንዲሁም የፈጸሙት ወንጀል ከ10 ዓመት በላይ አስቀጥቷቸው የሚያስቀጣቸው ድንጋጌ ላይ ክሳቸው ከወደቀ እኚህ ሰዎች በዋስ አይፈቱም ማለት ነው። እንዲሁም ከ4 ዓመት እና ከ10 ዓመት በታች የሚያስቀጡ፣ ከ4 ዓመት በላይ እስከ 10 ዓመት በታች የሚያስቀጡ ወንጀል የፈጸሙ ሰዎች በተደራራቢ ፈጽመው ከደምራቸው ከ10 ዓመት በላይ ካስቀጣ ዋስትና አይፈቀድላቸውም ማለት ነው። ከዚህም በተጨማሪ በሌሎች ልዩ ሕጎች የተቀመጡ ምክንያቶች ዋስትና ሊከለከል ይችላል ማለት ነው። አንደኛ ህገ መንግስት አንቀጽ 19 ላይ ባለው ድንጋጌ መሰረት ዋስትና የሚከለከልበት ሁኔታ አለ ማለት ነው። እንዲሁም የወንጀለኛ መቅጫ ስነ ስርዓት ህግ ቁጥር ከአንቀጽ 28 ከአንቀጽ 63 እስከ 79 ያለው እንዲሁ ዋስትና የሚያስከለክል ወንጀሎች ናቸው ማለት ነው። እንዲሁም የጸረ ሙስና እንዲሁ ከሽብር ጋር የተያያዙ ወንጀሎች ከሆነ ዋስትና አይጠየቅባቸውም ማለት ነው። የዋስትና መብት በምን መልክ ሊቋረጥ ይችላል ማለት ነው የሚለውን እስቲ እኔ በስተመጨረሻም አንደኛ ክሱ ሲቋረጥ የዋስትና መብቱም ቀሪ ይሆናል ማለት ነው። ክሱ ከተቋረጠ፣ ምክንያቱም ዋናው ዋስትናው ክሱ እንዳይቋረጥ የሚያደርግ እንደ መተማመኛ የሚያዝ ነገር በመሆኑ ክሱ በሚቋረጥበት ሰዓት ዋስትናውም ይቋረጣል፣ የዋስ መብቱም ሊቋረጥ ይችላል። በመደበኛ ክርክር ዋስትና ሲያዝ የጊዜ ቀጠሮ ካለውም እንዲሁ ይቋረጣል ማለት ነው። ዋነኛው ግን ከወንጀል ነፃ መባል ነው። ከወንጀል ነፃ መባልም እንደዚሁ ዋስትና ሊያስቀሩ ወይም ሊያቋርጡ ይችላሉ ማለት ነው። ጥፋተኛ ውሳኔ ተሰጥቶ ተከሳሹ ቅጣቱን እየፈጸመ ፍርድ ቤቱ ዋስትና ይመለስ ብሎም ትዕዛዝ ከሰጠ እንዲሁ ዋስትና ቀሪ ሊሆን ይችላል ማለት ነው። እንዲሁም ዋሱ ከሞተም ዋስትናው ቀሪ ሊሆን ይችላል ማለት ነው። በመሆኑም ዋስትና ቀሪ የሚሆንባቸውን ምክንያቶች እነኚህ ናቸው ማለት ነው። በመሆኑም ከዚህኛው ቪዲዮ እንድትረዱ የምፈልገው ዋስ መብት መቼና በምን ሁኔታ ላይ ይሰጣል የሚለውን እንድታውቁልኝ ነው የምፈልገው። ምክንያቱም ይሄ በቀን ተቀን ኑሯችን የሚያጋጥም ሁኔታ ስለሆነ አንድ ሰው ዋስ የሚለቀቀው ምን ሲሆን ነው፣ ዋስትናስ የሚያስጠይቀው ምን ምን ወንጀሎችን ሲፈጽም ነው የሚለውን እንድታውቁልኝ ስለፈለግኩ ነው ይህን ቪዲዮ ያዘጋጀሁት። በቀጣይ እስከምንገናኝ ሰላም ሁኑ።